ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ ብያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። Like፣ share፣ subscribe ስለምታደርጉልኝ ከልብ አመሰግናለሁ። አሁንም ይህን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ ማለት ነው ቤተሰብ። እና እንግዲህ ያፌትም ለቤዛ ደውሎ መጀመሪያ ያሳጣሽኝን ልጄን ድጋሚ እንድተኪልኝ እፈልጋለሁ። ስለዚህ ዛሬ ማታ ቆንጆ ሆነሽ እንድትመጪ እጠብቅሻለሁ። መኪና እልክልሻለሁ። ወደሽም ሳይሆን በግድሽ ትመጫታለሽ። የመጀመሪያውን ልጅን አሳጥተሽኛን ድጋሚ ሌላ ልጅ እፈልጋለሁ እያላት ነው። እሷ ደግሞ የምን ልጅ ነው? በቃ ያኮ ሞቷል፣ አልቋል። የኔና ያንተ ጉዳይ በፍጹም ካሁን በኋላ ቀጣይነት የለውም። ስለዚህ እኔ አልመጣም ስትለው ወደሽ ሳይሆን በግድሽ ትመጫታለሽ። አሁንም ድረስ የናታን ነገር አልተውሽውም እንደ አይበቃሽም እንደ ምናምን እያለት እኔ ናታንን እወደዋለሁ፣ አፈቅረዋለሁ፣ ቆይታ ያለህ እኔ ከሱ ጋር ነው መኖር የምፈልገው፣ የፈለገ አባቱ ይፈጠራል እንጂ እኔ ከናታን መራቅ አልፈልግም ስለምወደው ስለማፈቅረው ስትለው ያፌት ደግሞ በፍጹም እንደዛ ሊሆን አይችልም፣ ትመጫለሽ ትመጫለሽ፣ ይልቁንም ቆንጆ የሆነሽ ነይ ቶሎ መኪና እልክልሻለሁ ብሏታል፣ ዝቶባታል ማለት ነው። እሷም እንግዲህ ተበሳጭታለች። ሁልጊዜ እንደፈለገ እንድጫወትብኝማ አልፈቅድለትም እያለች ነበረ። ገኒ ደግሞ ናታንና ጽዮን ሲያወሩ ሰምታለች። ኤፍራታ እንደታገተች ያው ያገቷት ሰዎች እነማን እንደሆኑ ምናምን ያው አላወቁም። ጽ ታውቃለች፣ ነገር ግን ናታን አያውቅም። እና እንደዛ እያወሩ እያሉ ገኒ ሰምታለች። ገኒ ደግሞ እንግዲህ እንደዛ ስትሰማ ትደነግጣለች፣ ደንግጣ ትወድቃለች። ሉሊትም እዛው ስለነበረች ከዛ ያው ሉሊትም እዛ ስለነበረች ናታንና ጽዮን እያጽናኗን ነበረ ገኒን፣ አይዞሽ እሷ ምንም አልሆነችም፣ አልታገተችም፣ የት እንዳለች ስለማናቅ ነው እንጂ አልታገተችም ምናምን ብሎ ጠጋ ብሎ ግን ያው ሉሊት አለች ደህና ናት፣ እኛ እሷን ለማግኘት እየጣርን ነው ምናምን ብሎ እውነታውን ነግሯታል ማለት ነው። ሉሊት ደግሞ ለምንድን ነው የምትንሾካሾኩት እኛ እያለን ምናምን እና ልጅሽ እኮ እኔን ከሆነ እኔ ምንም አላደርጉትም። እንግዲህ እሷ የመሰላት ዳግምን ነው ማለት ነው። ዳግምን ከሆነ እኔ ምንም አላደረኩትም፣ የሆነ ነገር ከተፈጠረ ያው እኔን ስለምጠረጥሩኝ ነገር ስለሚከርብኝ ለዛ ነው እኔ ምንም አላደረኩም ምናምን የምልሽ እያለቻት ነበር። ያው መቼም ፈስ ያለበት ዝላይ አይችልም አይደለም የሚባለው እና እንደዛ እያለች ነበረ። እንግዲህ ናታንም እንትን ድረስ በር ተዘግቶበት እንዳይወጣ ወይም ከበር እንዳይወጣ ተቆልፎበታል ብላ ስትነግራቸው ቤዛ ለምንድን ነው የቆለፍሽበት? ሙሉውን ቀን ስለፋበት የዋልኩትን ያኔ ከባሏ ጋር ፈታ ልትል ማለት ነው። እንደዛ ሳደርግ የዋልኩበትን አሁን ሽጉጥ ይዟል እንደዚህ ብሏል እያልሽ እንዴት ነው በር የምቆልፊበት ምናምን ብላ ትጮህባታለች ከቤዛ ጋር። ቤዛ ደግሞ እኔ ምን ላደርገው ሽጉጥ ይዟል ሰው ገላለሁ እያለ ነው እያለች እንግዲህ ሁለቱ ቤዛ ጽዮንን እጇን ይዛ ወደ ላይ ትሄዳለች ማለት ነው። ሉሊት ደግሞ ያው ማንሿከክ ለማዱ አይደለ ለማንሿከክ ወደዛ class ስትሄድ ፂ አንቺ ነሽ ፂ አንቺ ነሽ እያለ ይጮሃል ናታን ማለት ነው። ከዛ እኔ ነኝ እኔ ሉሊት ነኝ ምን ሆነህ ነው ምናምን ስትለው ጊዜ ሽጉጥ ይዞ ሊገለን ነው እያለች ነው በሩን የቆለፈችው ስትለው፣ ናታን ደግሞ ይሄን ነገር ስለማያውቅ ለምን እንደዚህ ትላለች እንደዚህ አይነት ነገርማ መጥፎ ነው ምናምን እያለ መቼም ያው እያሰበ ነበር። ነገር ግን ወጥቷል ማለት ነው። ለቤዛ ቁልፉን ሰጥታት ጽዮን ወጥቷል። ከዛ ነገር ግን ውድና የተከበራችሁ ቤተሰቦች ይሄ ሀሳብ ወይም ጽዮን ያሰበችው ነገር እስከ የት ድረስ ይሄዳል የሚለው ብዙም አዋጭም አይመስለኝም። ምክንያቱም ናታ ይህን ነገር አይፈልግም። ናታ ይህን ነገር ስለማይፈልግ ይህን ነገር ይቀጥልበታል ብዬ አላስብም። እናንተስ ምን ትላላችሁ? ናታን ይህን ሀሳብ ቀጥሎበት like እንደ እብድ ነገር ሆኖ ጠላቶቹን ለማወቅ ይጥራል። I don't know። ጽዮንና ናታን አሁንም በድጋሚ እያወሩ ጥላትህን እንደውም ከምንም በላይ የሚያመውና የሚያንገበግበው ከወጋህ ይልቅ የወጋህ የቅርብህ ሰው እንደሆነ ስታቅ በጣም ያምሃል። እኔ እንደዛ ነው እየሆነብኝ ያለው ትለዋለች ለናታን ማለት ነው። ናታን ደግሞ እኔ ማን እንደሆነ ኤፍራታን ያገዳት ወይም ማን እንደሆነ ጨረቃዬን ያገታት ባቅ አለቃቸው ማን እንደሆነ እስከ መጨረሻው ድረስ ሄጄ አለቃው ማን እንደሆነ ማወቅ አለብኝ፣ ማወቅም ይገባኛል እያለ ነበር። እንግዲህ ያው ወደፊት መገስገሱ አይቀርም ማወቁ አይቀርም ማለት ነው። አቤል ደግሞ ከዳግም ቤት ይሄዳል ማለት ነው። ከዳግም ቤት ሄዶ ኤፍራታን ይጮህባታል። አንቺ ለምንድን ነው እዚህ የተቀመጥሽው? ሳይሽ ትልቅ ሰው ነሽ፣ መቼም ለሱ እድሜ አትመጥኝውም እና እሱን አፍቅረሽ እንደዚህ የምታሰቃኝ ወይም እዳ ውስጥ የምታስገቢው ለምንድን ነው ብሎ ይጮህባታል። ምክንያቱም አቤል ምንም የሚያውቀው ነገር የለም። አሁን አቤል ያሰበው የእሱ እህት እንደሆነች ወይም የዳግም እህት እንደሆነች በእናት አላወቀም። እሱ የመሰለው የሚያፈቅራትና የሚወዳት ነው። ነገር ግን አቤል እህቱ ስለሆነች ነው ይህን ሁሉ መስዋዕትነት እየከፈለ ያለው። ስለዚህ እሷ ኤፍራታ ራሷ አታውቅም አቤል ወንድሟ እንደሆነ፣ ማለት ዳግም ወንድሟ እንደሆነ አታውቅም። እና ለማንኛውም የአቤል ሄዶ ይጮህባታል። አንቺ ይሄን ልጅ ከዚህ ነገር እንደወጣ የእውነት የምታስቢለት ከሆነ አንቺ ከቤቱ ውጭ ወይም ከህይወቱ ውጭ ይላታል ማለት ነው። እሺ በቃ እኔ እወጣለሁኝ ብላ እሱ ይሄዳል ማለት ነው። እሷ ደግሞ ያው እንግዲህ ኤፍራታ ለብቻዋ ቁጭ ብላ እኔ በቃ ነገር ብቻ ነው፣ ሌላ ነገር አላመጣም፣ ሰላም አልፈጥርም፣ ሁልጊዜ ነገር ብቻ ነው ምናምን እያለች እየተጨነቀች እያለቀሰች ነበረ። ከዛ አቤል ወደዛ ማለት እሷን ተናግሮ ከሄደ በኋላ ዳግምን መንገድ ላይ ያገኘዋል። ከዛ ዳግምን መንገድ ላይ ሲያገኘው እችን ልጅ ከቤት አታስወጣም ወይ? ለምንድን ነው በእሷ ምክንያት እንደዚህ የምትሆነው? እኔ ስንት መስዋዕትነት ከፍዬ ያሳደግኩህ፣ አባትህ ከሞተ በኋላ ያን ሁሉ መስዋዕትነት ከፍዬ ያሳደግኩህ የአባትህ ምትክ ስለሆንክ ወይም የወንድሜ ምትክ ስለሆንክ ነው። ስለዚህ ወንድሜን ባጣ አንተን ማጣት አልፈልግም ይለዋል ማለት ነው ለዳግም። ዳግም ደግሞ ምን አልካት፣ ምን ተናገርካት ሲለው እኔ እንደዚህ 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 ብያታለሁ ሲለው ዳግም በጣም አበደ። አንተ እሷ በእኔ ቦታ ውስጥ ወይም በእኔ ልብ ውስጥ ምን አይነት ዋጋ እንዳላት አታውቅም እና ለምንድን ነው እንደዚህ የምታደርገው ሲለው እንግዲህ አቤል ደግሞ ያብዳል ማለት ነው። እሱ የመሰለው እንደሚያፈቅራት ስለነበረ ከዛ በንዴት እሷ እኮ እህቴ ናት፣ የእናቴ ልጅ እህቴ ናት። ስለዚህ እኔ ለእሷ የማደርገው ነገር ምንም ነው። እሷ አሁን ወደ እኔ የመጣችው ወንድሟ መሆኔን እንኳን አታውቅም። ነገር ግን እኔ ጋር መጥታ ተደብቃለች። እኔ ደግሞ የምችለውን ይሄን አደርጋለሁ ሲለው እንዴ እህትህ ናት እንደ ምናምን ሲለው አዎ የእናቴ ልጅ እህቴ ናት። ይህን ነገር የሚያውቀው እኔና አባቴ ብቻ ነን፣ ሌላ ሰው አያውቅም ይለዋል ማለት ነው። እና ምን ብላት ነው ምናምን ሲለው እኔ እኮ ከቤት ራሱ እንድትወጣ ተናግሬያታለሁ ምናምን ሲለው ያው ዳግምም እየሮጠ ይሄዳል ማለት ነው። አንተ ጥሩ አይደለህም፣ ጥሩ አልሰራህም እያለ ዳግም እየሮጠ ወደ ቤት ይሄዳል ማለት ነው። እንግዲህ አቤልም በጣም ተናዶ ነው። በነገራችን ላይ እኔ በአቤል መፍረድ አልችልም። ምክንያቱም የያፌትን መጥፎነትና የያፌትን ክፉነት ስለሚያውቅ ነው። ወንድሙን ወይም የወንድሙን ልጅ የሆነ ነገር እንዳያደርግበት ፈርቶ አስቦ ለእሱ አስቦ ነው ሁልጊዜ ወደ ገጠር ሂድ፣ አንተ ከዚህ ጋር መኖር የለብህም፣ እኔ የእሱን ጸባይ በደንብ አውቀዋለሁ፣ ርህራሄ የሚባል ነገር የለውም፣ ሴቶችን ይሸጣል፣ ሴቶችን ያሰቃያል፣ ብዙ ሰዎችን እያሰቃየ ያለ ሰው እስከሆነ ድረስ እሱ ደግሞ አስጠንቅቆታል። በዙሪያ ያሉትን ሰዎች ቆይ አሳይልሃለሁ ምናምን ስላለው በሹክሹክታ፣ ስለዚህ ያንን ስለደነገጠ አሁን ሁለተኛ ወንድሜ ወይም የወንድሜን ልጅ እንዳላጣው ብሎ ጠርጥሮ ነው። አንደኛ ስለ ናታ በጣም ያስባል፣ ሁለተኛ ኤፍራታንም ማለት ጽዮንንም ያው አሰራታለሁ ምናምን ስላለው እሷን የሚፈራን፣ ሶስተኛ ወንድሙን በጣም ነው የሚፈራው። ስለዚህ እሱን ወደ ገጠር ሄዶ ሰላም እንዲኖርለት ፈልጎ ስለሚያዝንለት ስለሚወደው የወንድሙ ምትክ ስለሆነ ወይም ብዙ ዋጋ ከፍሎ ስላሳደገው በጣም ይወደዋል፣ በጣም ይሳሳለታል። ለዛ አስቦ ነው እንግዲህ አቤል ማለት ነው ለዳግም። ያው እንግዲህ ዳግም እየሮጠ ወደ እህቱ ይሄዳል ማለት ነው። እንግዲህ ድራማው በጣም የሚያጓጓ የሚያሳሳ በጉጉት የሚጠበቅ ሆኗል። ነገር ግን ያፌት አሁንም ድረስ የጭካኔ ጥጉን እየተወጣ ነው ያለው። ቤዛም እንግዲህ ደፋ ቀና እያለች ነው ናታንን የራሷ ለማድረግ ይህ የመስተፋቅር መድኃኒት የእውነት ሰርቶ ከራሷ ጋር ይሆን ይሆን ወይስ ከኤፍራታ ጋር ተገናኝተው ኤፍራታና ናታን አንድ ላይ ይሆኑ ይሆን? ምክንያቱም ኤፍራታ በጣም ትወደዋለች፣ ታፈቅረዋለች። ናታንም በጣም ይወዳታል፣ ያፈቅራታል። ኤፍራታ የእህቷ ፍቅረኛ እንደነበረ ምናምን እያወራችው ነበረ። የእህቴ ፍቅረኛ እንደነበረ አውቃለሁ፣ ነገር ግን ስሜቴን መደበቅ ስላልቻልኩኝ ያው እወድሃለሁ ስላልኩት እስከዛ ድረስ አለኝ። እኔ የእሱ የተለየ ስሜት ነው ያለኝ እያለች ለዳግም እየነገረችው ነበር ማለት ነው። እና ውድና የተከበራችሁ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like፣ share፣ subscribe እንድታደርጉልኝ እላለሁ። ቀጣይ ይዘን እንመጣለን። ጠብቁን።